የዛሬ እንግዳችን ልዑል ራስ መንገሻ ስዩም ኃላፊነት የተሰጣቸው በሞግዚት እርዳታም ቢሆን ገና በ7 ዓመታቸው ደጃዝማች ተብለው የተንቤን ወረዳ ገዢ ሆነው በተሾሙ ጊዜ ነው። በፋሽስት ጣሊያ ወረራ ወቅት ከአባታቸው ጋር ተማርከው ለጥቂት ዓመታት በጣሊያን አገር ቆይተዋል። ከነጻነት በኋላም ቀድሞ በነበሩበት ተንቤን እስከ ቀዳማዊ ወያኔ እንቅስቃሴ ድረስ፣ ከዚያም በኋላ በጅባትና ሜጫ፣ በአርሲ፣ በሲዳሞ በገዥነት አስተዳድረዋል። በ1950 የስራና መገናኛ ሚኒስትር ሆነው በአውራ ጎዳና፣ በኢትዮጵያ አየር መንገድ፣ በአፍሪካ አዳራሽ ህንጻ ስራ ጉልህ አስተዋጽኦ አበርክተዋል። ከ1953 የታህሳስ መፈንቅለ መንግስት ሙከራ በኋላም የአባታቸውን የግዛት አስተዳደር በትግራይ በአገረ ገዥነት እስከ ዛሬም የሚመሰገኑባቸውን የመንገድ፣ የትምህርትና የእርሻ ማዘመን ስራዎችን ሰርተዋል። ከ1966 አብዮት በኋላ በስደት ወደ ሱዳን በመሄድ ኢዲዩ ወይም የኢትዮጵያ ዲሞክራቲክ ህብረት ፓርቲን በምክትል ሊቀመንበርነት መርተዋል። ልዑል ራስ መንገሻ የትውልድ አደራ በሚል ታሪካቸውን በኢትዮጵያ አካዳሚ ፕሬስ በ2010 አሳትመዋል። ልዑል ራስ መንገሻን ቃለ መጠይቅ ያደረግንላቸው ማህበረ ጊዮራን ዘር ኢትዮጵያ ወይንም ሲድ ለአምስቱ የኢትዮጵያ ነገስታት መታሰቢያ ባዘጋጀበት ወቅት የቅድመ አያታቸውን የአፄ ዮሐንስን መታሰቢያ በተቀበሉበት ጊዜ በአሜሪካ፣ ቀሪውን ደግሞ በቅርቡ እዚህ አዲስ አበባ ቤታቸው ተገናኝተን በሰፊው አጫውተውናል። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንደ ሁልጊዜውም በዝግጅታችን ትደሰቱበታላችሁ ብለን ተስፋ እናደርጋለን። ከእኛ ጋር ስለሆናችሁም ደስታችን ወሰን የለውም። በያላችሁበት ቦታ ሰናይ የረፍት ቀን ይሆንላችሁ። ሸገር 102.1 የእናንተ ሬዲዮ። ልዑል ራስ መንገሻ፣ አንድ እንደው ደግሞ ቢያነሱልኝ በጣም ደስ የሚለኝ አባቶ ልዑል ራስ ስዩም ከጣሊያን ወረራ በኋላ የአምባላጌ ምሽግ ከተሰበረ በኋላ እንግሊዞች ኤርትራና ትግራይን ይሄ የጎቨርኖ ኤርትራ እና ትግራይ ተብሎ ስልጣን እንስጦት ሲሏቸው የመለሱት እሱ አሁን ቢያነሱት እንደገና ደስ ይለኛል። አንዴ በቁም እስርም፣ አንዴ በግዞትም፣ አንዴ በሹመትም ያሳለፉት ህይወት አለ። ግን ደግሞ ይሄ ሲሰጣቸው የሚሰጡት መልስ ደግሞ አለ። እሱን እንደገና እንዲያነሱት ብዬ ነው።
እድሎቹ የሚመጡት ሳይታሰብ ራሳቸው ይመጣል። ምክንያቱም በ1928 ዓመተ ምህረት ጦርነት ጊዜ ልዑል ራስ ስዩም ያሉት አድዋ ነው፣ ቅድም እንዳልነው። እዛ ሆነው የመጀመሪያ ጦር ቆማሽ የሚሆኑት የምትሆነው አገሪቱ ትግራይ የኤርትራን ጦር ይዞ ነው የመጣው፣ ጣሊያን ማለት ነው። በበኩላቸው ደግሞ እዚያ ላይ የሚደረገው ጦርነት ሁሉ በምን እንደሆነ ስትራቴጂውን ማጥናት በጣም ትልቅ እድል ያጋጥማቸው ልዑል ራስ ስዩም እንዴት ነው ጣሊያን ዛሬ የመጣው ሲሉ ከ40 ዓመት በኋላ ነው የሚመጣው ጦርነት፣ ከአድዋ ጦርነት በኋላ። አይ ዛሬማ በምድርም ብረት ለበስ የሆነ ተንቀሳቃሽ ያለው ታንክ መሆኑ ነው። መድፉ፣ ጠመንጃው ምናምን ሁሉ የእኛ ግማሹ አለን አይነት። ከዚያ በላይ ደግሞ በአየር መጥቶ ቦምብ የሚባል ነገር እየጣለ በሱም ደግሞ ይፈጃል ያሁኑ ጦር። ሰልፉ የዛሬ እንደ ቀድሞ እንደ አድዋው ጦርነት አይነት አይደለም በሚል መልክ ነው ያጠኑት። ይህንን እግዚአብሔር ሲል ከትግራይ እሳቸው ከሚያስተዳድሩት ውስጥ በተለይ ተንቤን የምትባለው ሀገር እኔ በ7 ዓመቴ ደጃዝማች ተብዬ የተሾምኩባት ሀገር ነው። እዚያ ራሱ በተፈጥሮ ዋሻ አለ፣ ብዙ ሺህ ሕዝብ ሊይዝ የሚችል። እንግዲህ ከአየር ለሚመጣ ቦምብ ያ ብቻ ነው መድኃኒት ያለው። እንግዲህ አድዋ ራሱ አለ፣ አክሱም አለ፣ ቅርባቸው ያለው ቦታ ነበረ ለመከላከል። ነገር ግን ሜዳ ሰጥቶ እዚያ ህዝቡ ለረጅም ጊዜ መከላከል እድል እንዲሰጥ ጥሩ ስትራቴጂ አበጅተው ነው 7 ወር ሙሉ የተከላከሉት። ይሄ አንድ ትልቅ እድላቸው ነው። ልዑል ራስ ካሳም ሄደው እዚያ ከነ ልጆቻቸው ተካፍለዋል በጦርነቱ ሜዳ። እነ ዋግሹም ሄደዋል። ዋግሹሞችም ነበሩ። ብዙ ነበረ የኢትዮጵያ ጦር እዚያ የነበረው። ግን አብዛኛው መሬቱም ህዝቡም ግን ለሀገሩ የተከላከለ ትግራይ ነው። በዚችው በስትራቴጂ በጂኦግራፊ አቀማመጡ ምክንያት ብቻ ከ7 ወር መከላከል በኋላ ምን ያህል ነው የደረሰው? በዚያች ደግሞ እኔ የ9 ዓመት ልጅ ሁኜ ማስረጃ ነኝ ማለት ነው። ጣሊያን በዚያ ሲመጣ እኛ ወደ ተንቤን እንድንሄድ ራሳቸውን ዋና ጦሩ መሀል እዚያ የሚሄድ ልዕልት አጸደ፣ እሜቴ ልዕልት አጸደ ደግሞ ስንቁን ደረቅ ስንቅ አዘጋጅ ሆነው በብዙ ሺህ ኩንታል የሚመጥን እንትን ነው። ሸዋ ጋስስ እዚያ በሙሉ ምግቡ ሁሉ ተዘጋጅቷል። መምጣቱ ጣሊያን የማይቀር መሆኑ ተረጋግጧል። እና የቺ የጦርነቷ ማታ ተከፈተችባት ማታ ኮማንዳተር ፍራንካ የሚባል ነበረ አድዋ ላይ የጣሊያን ቆንስል። እሱ እኔን እየመጣ እዚያ ልዑል ጌታዬ ጋር በደንብ ለምጄዋለሁኝ። ለራት ተጋብዞ አብረን እያለን የሰማሁት ታሪክ ካለ አዋጁ በዘዴ አድርጎ ግልጥ አድርጎ ነው የነገረን። እንግዲህ ልዑል አንድ ታሪክ ላጫውትዎት አላቸው። አስተርጓሚው በጣሊያንኛ የተረጎመ፣ አንድ ሁለት ሰዎች ከወንዝ ወዲህ ማዶ፣ ሁለት ሰዎች ደግሞ ከወንዝ ወዲያ ማዶ ተቀምጠዋል። ወዲህ ማዶ የሚለው ትግራይ ነው። ወዲህ ማዶ የተቀመጡት ቆሻሻ ልብስ የለበሱ፣ አደፈ ልብስ የለበሱ ናቸው። እነዚያ ነጭ ልብስ የለበሱ ናቸው። ያንን እነዚያ ነጭ የለበሱት ወንዝ እየወረዱ ያንን ነጭ ልብስ ያጥባሉ። እነዚያ አዳፋ የለበሱት ቁጭ ብለው ብቻ ዝም ብለው ነው ይመለከታሉ ብሎ እንቆቅልሽ የሆነ ነገር ነው አጫውታቸው። ከዚያ ሌሊቱኑ ጠፍቶ ወደ ጣሊያኑ ጦር መጥቷል። እንግዲህ ጣሊያን ጦሩ ከዚያ ቀኛዝማች አባይ ካሳ የነበሩ ያኔ የደጃዝማች ካሳ ስዩም ጋር የነበሩ ናቸው በወጣትነታቸው። እሳቸው የመረብ ጠባቂ ናቸው የወንዙ እና ዳር እዚያ ላይ ሲደርስ ሌሊት የሚሄድ ሰው ያገኛሉ። በፍቃድ ነበር የሚሄደ እንጂ ዝም ብሎ አይሄድም ነበር። እዚያ ሲደርስ ተያዝ ይሉታል። ይይዙትና መልሰው አድዋ ያመጡታል። እንዴ እንዴት እንደዚህ እንደዚህ ያደረግ ብሎ ሲባል ያ ጣሊያን ደግሞ እዚያ በቴሌግራም አድርጎ አዲስ አበባ ቀዳማዊ ኃይለ ሥላሴ ጋር ማመልከቻውን ያስተላልፋል። እንደዚህ አድርገው የእኛን ቆንስል አሰሩብን፣ ፍራንካ ታሰረብን ብለው ያመለክታሉ። ጃንሆይም በቴሌግራም አይ ጦርነቱ እንደሆነ ተከፍቷል በየቦታው፣ አሁን የእናንተም ደግሞ እዚያው ያው ደርሶባቸዋል እና ከእንግዲህ ወዲያ በዚያ በጦርነቱ መንገድ ከመሄድ በስተቀር እነዚህን አስረን የምንጠቀምበት ነገር የለም፣ ይልቀቁት ተብሎ ተለቀቀ ይባላል። እና እንደዚህ እንደዚህ ያሉ ነገሮች እንግዲህ ተያይዘው ይሄዳሉ። ይሄ ውጣ ውረዱ ቅድም እንደተባለው በየጊዜው እንዴት እንደደረሰ ስለምናየው ልዑል ጌታዬም በዚህ አይነት ውለታቸውን ያን ፈጽመዋል። አሁን መከበብም ድረስ የደረሱበትና የጣሊያኑ እስራትና እንትን መከራ የደረሰብን እዛ ከ7 ወር መከላከል በኋላ ልዑል ራስ ስዩም፣ ራስ ካሳ ለጃንሆይ ማይጨው መጡ የመጨረሻውን ጦርነት ለማካሄድና እዚያ ላይ ሄደው አነጋገሯቸው፣ ነገሯቸው ታሪኩንም የጦርነቱም የሕዝቡም ችግር። መሳሪያ League of Nation የሚባል ነበር ኢትዮጵያ የገባቸው ጃንሆይ ያገቡትና እነዚያ ስለመቼ ነው ታዲያ የነገስታቶቹ አባል ሆነ የዚያ አባል አንድ የሆነችው ጣሊያን ስትወጋን እንዴት ዝም ይላሉ? እና ይህንን እርስዎ ሄደው ቢያመለከቱ ይሻላል ተብሎ ጀነቭ ሲሄዱ እንግዲህ እኛንም ይከታተለናልና ጣሊያን እርስዎ እንዳለ መስሎ ለማሳየት በድንኳናችንም ምናችንም እንዳለ ሆኖ እኛ ሌሊት ተነስተን እንሄዳለን ይላሉ። ልዑል ጌታዬን እዚያ ልሂድ ብለው ከእርስዎ ጋር የሁሉ ራስ ካሳ እየሄዱ ነው፣ እኔም ልሂድ ብለው ቢሉ ይሄማ ጣሊያን መጥቶ ባንዴ ሁላችንንም ይዘናልና እርስዎ ይከላከሉ ተብሎ ጤዳ ሆኖ ነው የቀሩት። እሳቸው እዚያ ቀሩ። እኛ ስንቅ አቅራቢዎች ነበር ልዕልት አጸደ እና የኔ አውራጃ አስተዳዳሪ ስለነበርኩ እዚያ ደግሞ በደጃዝማች አማረ በእኔ ሞግዚት አማካይነት የእኛ ስራ ደግሞ ቁስለኛን ከጦር ሜዳ ማምጣትና ስንቅ ማቅረብ ነበረ። ጣሊያን ተከታትሎ እዛ ጦር ሜዳ ላይ እንዳለን ከየት እያገኙት ነው? ጢስ የለ፣ የሚነድ ነገር የለም። ምን አይነት ነው ይሄ ሁሉ ታክቲክ ብሎ በዛ ይደርስብናል ማለት ነው። በሰላይ አይሮፕላን ያለንበት ቦታ ላይ እንደዚህ ሀገራችን ሳር ቤት ነው፣ ክፍት ነው፣ ይታያል። ጊዜ አልፎ አልፎ ሳሩ ሁለት አይሮፕላኖች መጥተው ቦምብ ጣሉብን። ስለዚህ ቆይ ብለን የቆየነው እንጂ አምስት ቦምቦች እዛ እኛ አጠገብ መጥተው ዝም ብሎ አሸዋ ነው ቦታው፣ ዝም ብሎ ተሰኩ፣ ሳይፈነዱ ቀሩ። ስለዚያም እዚህ ዛሬ የለሁም ነበር ማለት ነው።
ልክ ነው።
እማማ እዚያ ወጡ እና ብናይ ይሄ አንዳንድ ሜትር የሚሆን በርሜል የሚመስል ነገር ዝም ብሎ ነው የተሰካው። ግመል አስመጥተው በግመል ጭነው ጦር ሜዳ ላይ ላኩት። ይህንን እዚያ የነበሩት ፈረንጆች ሐኪሞች ምኖች ነበሩ መሰለኝ። አረ መርዝ እናንትን ነው ይሄ ውሰዱ እናንትን በሉ ተብሎ ለብቻው ገደል ውስጥ እንዲቀበር ተደረገ ይባላል። እና የዚያ ውጣ ውረዱ የልዑል ጌታዬ አንዱ መከራ የጀመረው በየጊዜው እየተከታተለ
ግን ደግሞ ከጣሊያን በኋላ
ያኔ ታሰርንና ጣሊያን ሀገር
ሄዳችሁ። አዎ። ከዛም በኋላ ደግሞ እንደገና እየጠበቅኖት ነው ይምጡ ይባሉና አዲስ አበባ ይቀመጣሉ ከጣሊያን በኋላ አደለ አባቶ? እሱን ማለት ነው እኔ።
የአምባላጌው ድል። ልዑል ጌታዬ በሰቆጣ በኩል አድርገው እዚያ ያለውን ጣሊያን ሰራዊት ድል አድርገው መጥተው ዱካ ዳውስታ ወዳለበት ግንባር ወደ አምባላጌ ለመሄድ ይዘጋጃሉ። የህንዶቹ የጦር ኃይል ደግሞ ከእንደርታ በመቀሌ በኩል አድርጎ አምባላጌ አፋፉ ድረስ እንዲደርስም የጦር ዕቅድ ተነደፈ። ዱካ ዳውስታ የጦር ዝግጅት ያደረገው እዚያ ነው። ወደ 40,000 የሚሆን ጦር ከነመሳሪያው ከነሙሉ ስንቅና ትጥቁ ተዘጋጅቶ ዋሻ ቆፍሮ በደንብ አድርጎ መሽጓል። አምባላጌ ሁለተኛ ጊዜ የጦር ግንባር መሆኑ ነው። ልዑል ጌታዬም ከመጣው የእንግሊዙ ጦር ጄኔራል አለን ካኒንግሃም ጋር ሆነው አብረው ይዘምታሉ። ጦርነቱ በተጀመረ በ8 ቀን ውስጥ ድል ለማድረግ ተቻለ። የእንግሊዝ ሰራዊት ሃውን ካነን በሚባለው ተወርዋሪ መድፍ በጉድጓዶቹና በሰሩት ዋሻ ላይ ሲተኩስ የእኛ ሕዝብ ደግሞ መጥረቢያውንና አንካሴውን እየያዘ ወደዚያ ይገባል። እንግሊዞቹ ሲተኩሱ የሕዝቡን አካሄድ እያዩ ጉዳት እንዳይደርስ ይጠነቀቃሉ። በዚህ አይነት የ8 ቀን ጦርነት ሆነ። ከዚያ ራሱ ሕዝቡ ታጠቀ። 2-3 መሳሪያ፣ የእጅ ቦምብ፣ ስንቁን ምኑን እያወጣ በጣም በጣም ከፍተኛ ድል ተቀዳጁ። ጣሊያኖች ድል እንደሆኑ ዱካ ዳውስታ ነጭ ባንዲራውን አወጣና ተማርኮ በዚያ ምክንያት ጦርነቱ አበቃ። በዚያ በምርኮ ጊዜ ዱካ ዳውስታ በምርኮኝነት ሲያልፍ ድል አድራጊዎቹ ልዑል ጌታዬና የእንግሊዙ ጄኔራል ሆነው ነበር ያሳለፉት። የዱካ ዳውስታ ልጅ ከጦርነቱ ብዙ ዓመታት በኋላ ለአንድ የጣሊያን መጽሔት እንደጻፈው አባቴ እንደነገረኝ ይላል። አባቴ እንደነገረኝ አምባላጌ ላይ እንደተሸነፍን ራስ ስዩም በክብር ነበር ያስተናገዱኝ። የጄኔቭን ስምምነት እንኳን ያነበቡ አይመስለኝም። ቢያነቡትም ኖሮ ለእስረኝነቴ ከዚያ በላይ ሊያደርጉልኝ አይችሉም ብሎ ጽፏል። ልዑል ጌታዬን እንግሊዞች እንግዲህ ይኸው ለድል ለመብቃት አገርንም ለመከላከል ዕድል አጋጥሞታልና አስመራ ድረስ አብረን እንሂድ ብለው ወደ አድዋ ሳይመጡ በቀጥታ ከአምባላጌ በአዲግራት አድርገው አስመራ አብረው ሄዱ። እዚያ እንደደረሱ እንደሚነግሩን በሉ እንግዲህ አሁን እርሶ ዕድል አጋጥሞታል፣ ጃንሆይም በሱዳን በኩል አድርገው በእኛ ጦር ታጅበው አዲስ አበባ ገብተዋል። ጃንሆይ በኦሜድላ በኩል ገቡ ይባላል። ኦሜድላ ለመጀመሪያ ጊዜ የነጻነት ባንዲራ የተከሉበት ስፍራ ነው። እንግዲህ በኢጣሊያን አስተዳደር ኢትዮጵያን በ5 ግዛቶች ነበር የከፋፈሏት። አንዱ ያው የሰሜኑ ክፍል ጉቬርኖ ኤሪትሪያ ተብሎ ትግራይንና ኤርትራን ጠቅልሏል። ይህንን ጉቬርኖ ኤሪትሪያ የተባለውን የሰሜኑን የኢትዮጵያ ክፍል እርሶ ያስተዳድሩ። እርሶ ኖት ይህን ትልቅ ድል የተቀዳጁት። ምክንያቱም ቫይስሮዩን የንጉሠ ነገሥቱን የጣሊያን አልጋ ወራሽ የነበረውን በምርኮ የያዘው የእርሶ ኃይል ነው። በእኛ ጦር ዘመቻ ብቻ ቢሆን ኖሮ ብዙ ጊዜ ሊፈጅ የሚችል መከላከያ ጦር ውስጥ ነበር የመሸገው። ስንቁንም ውሃውንም ማንኛውንም ነገር አዘጋጅቶ እዚያ ስለነበረ በአይሮፕላን እንዳይመታ ዋሻ ነው። እርሶ ያስተዳድሩ ይላቸዋል። እንዴ ግርማዊ ጃንሆይ ስለ ነጻነት ተሰደው አሁን ተመልሰዋል። የተሰደዱትም በእኛ ውሳኔ ነበር። አሁን እዚያ ከገቡ በኋላ እንደገና እኔ ደግሞ እዚህ ለብቻ አገር ከፋፋይ አልሆንም። ይሄ ሌላ ኢትዮጵያ መፍጠር ነው። የእኛ እምነታችን አንድ ኢትዮጵያ ነው።
ለአንድ ኢትዮጵያ ነው ሁልጊዜ የምንኖረው። በምንም አይነት እኔ እዚህ ተቀምጬ አገሬን አልከፋፍልም የሚል መልስ ይሰጡታል። እንግዲያውስ ተመልሰው ይሂዱ ብሎ ያሰናብታቸዋል። አድዋ ሲገቡ ሎሬንዞ ታዕዛዝ የተባሉ ከጃንሆይ ጋር አብረው የመጡ ዋና የአመራር ክፍል ነበሩ። በችሎታቸውም በሁሉም መልክ ያለ ጥርጥር በጣም ያገለገሉ ናቸው። እሳቸው ተልከው አድዋ መጡ።
የተከበራችሁ አድማጮቻችን፣ ይህ ጽሑፍ የተወሰደው ልዑል ራስ መንገሻ ስዩም የትውልድ አደራ በሚል ካሳተሙት መጽሐፍ ላይ ነው።